ሰላም ሰላም፣ ውድና የተከበራችሁ የሶስት እግር YouTube channel ተከታዮች እንደምን አላችሁ? እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁት አዲስ መረጃ ነው። እሱንም አይታችሁ የምትጠቀሙበት ይሆናል። እናም እንግዲህ ይህን YouTube channel subscribe እና share፣ comment እንዲሁም like እያደረጋችሁ አበረታቱኝ። እና ዛሬ ይዤላችሁ የመጣሁት አንድ የ AI tool ነው፣ ማለትም application ነው። Application ኑ በጣም ይጠቅማችኋል። ምክንያቱም እኔ እየተጠቀምኩበት ስለሆነ ይጠቅማችኋል ብዬ ነው ወደ እናንተ ያመጣሁት። Application ኑ በሚሰራው በኢንተርኔት ሲሆን እናንተ ያላችሁበት ቦታ ሁሉ ይሰራል ማለት ነው። ስለዚህ ይህንን ነገር ስትጠቀሙ በደንብ እናንተ ከተጠቀማችሁበት መምህርም ሆነ የፈለጋችሁት አስተማሪ ሰው አያስፈልጋችሁም ስልሽ የፈለጋችሁትን ነገር መጠየቅ ትችላላችሁ። ስለ ሀገር፣ ስለተለያዩ ታሪኮች እናንተ የሚጠበቅባችሁ መጻፍ ብቻ ነው፣ እሱ ይነግራችኋል ማለት ነው። እንዲሁም ደግሞ ስልካችሁ ለምሳሌ ቢበላሽባችሁ ወይም የሆነ ስልካችሁ ላይ ግር ያላችሁ ነገር ካለ screenshot አድርጋችሁ ፎቶ ወደሱ በመላክ ማድረግ ያለባችሁን ነገር ይነግራችኋል። ሌላኛው ደግሞ የሆነ እንግሊዝኛ ጽሁፍ ተጽፎ ወይም ደግሞ አረበኛ ወይም የተለያየ ጽሁፍ ተጽፎ ቢላክላችሁ እሱን screenshot አድርጋችሁ በመላክ እሱ ወደ አማርኛ ይቀይርላችኋል ማለት ነው። ስለዚህ እኔ በደንብ ስለተጠቀምኩበት ይጠቅማችኋል ብዬ አስባለሁኝ። Application ኑን አሳያችኋለሁ። እናንተ ደግሞ በደንብ ተጠቀሙበት download አድርጋችሁ ማለት ነው። ስለዚህ አሁን እዚህ ጋር የምትጠይቁት ስለ ዓለም ወይም ደግሞ ስለ ሃይማኖት ስለፈለጋችሁት ነገር ጠይቁ፣ እሱ ይነግራችኋል። እና ደግሞ እንዴትም እንደሆነ እኔ እስከ መጨረሻ ድረስ ከተከታተላችሁኝ አሳያችኋለሁ። እናም ደግሞ የ YouTube channel ን subscribe፣ like እንዲሁም share፣ comment እየጻፋችሁ አበረታቱኝ። አሁን ወደ ላሳያችሁ፣ ማለትም እንትኑን የ application ኑን ስሙን እንዴት ወደ Play Store ሄዳችሁ download እንደምታደርጉ ላሳያችሁ። ከዛም በኋላ እንዴት እንደምትጠቀሙትም አሳያችኋለሁኝ ማለት ነው። እናማ አሁን ወደ Play Store እንሄድ። እሺ። ከዛ search ምልክቱ ላይ ትሄዳላችሁ። ከዛ search ምልክቱ ላይ ከሄዳችሁ በኋላ Gemini ብላችሁ search ታደርጋላችሁ። GEMINI። ስለዚህ Gemini ብቻ የሚለውን እንትን ትላላችሁ ማለት ነው። አሁን እንደዚህ ይመጣላችኋል ማለት ነው። Google Gemini እኔ update አድርጌዋለሁ፣ ማለትም install ስላደረኩት እንትን አድርጉ ነው የሚላቸው። እንደዚህ ነው የምትመስለው እያት እዚህ ጋር እኔ ስላወረድኩት update አድርጊ ማለት አዘመኝ ነው የሚለኝ፣ ግን እኔ ማዘመን አልፈልግም፣ ለእናንተ ማሳየት ስለምፈልግ ነው እንጂ እናንተ ግን install ታደርጉታላችሁ ማለት ነው። Install አድርጋችሁት ከዛ እንዴት ነው የምትጠቀሙበት ነው አሁን ዋናው ነገር። እንዴት እንደምትጠቀሙበት አሳያችኋለሁ። መጀመሪያ ስትከፍቱት ምናልባት ኢሜይል እንዲሁም የተለያየ ነገር ሊጠይቃችሁ ይችላል። እሱን ወይ ከ Google ኢሜይላችሁ ጋር connect ማድረግ ትችላላችሁ በቀላሉ ማለት ነው። እሺ፣ አሁን ወደ እንትን እንሄዳለን። Application ኗ ይችና ስትወርድ እንደዚህ ነው የምትሆነው። Gemini ብቻ ትላለች። ብዙ የ application ኗ ምስል ይሄን ይመስላል ሲወርድ ማለት ነው። ከዛ ስትገቡ የሆነ አሁን ተጠቅሜበት ነበር። አሁን search ምናምን አድርጌ ተጠቅሜበታለን። ምክንያቱም እዚህ ጋር እንደምታዩት የሆነ ነገር password ጠይቆኝ ለምንድን እንደጠየቀኝ ስጠይቀው እሱም እንደምታዩት ምን ማድረግ እንዳለብኝ ሁሉም ነገር ነግሮኛል ማለት ነው። ስለዚህ አሁን ለእናንተ አሳያችኋለሁ። Application ስትገቡ እንደዚህ ነው የሚያስገባችሁ ማለት ነው። እንደዚህ ነው የሚያስገባችሁ። እናንተ አማርኛ መጀመሪያ ላይ hi ምናምን ስትሉት hi ማለት የአማርኛ እንደዚህ እንደዚህ ነው ምናምን ብሎ በእንግሊዝኛ ነው እንትን የሚልላችሁ ማለት ነው የሚጽፍላችሁ። ስለዚህ እናንተ በአማርኛ አውራኝ ብላችሁ ትጽፉለታላችሁ። እሺ፣ አሁን እኔ ለምሳሌ እኔ ስለለመድኩት እንትን አይለኝም፣ እንደዛ አይለኝም፣ ግን ለእናንተ እንደዛ ሌላችሁ ይችላል። Hi አልኩት። አሁን እንዳሌ ሰላም እንዴት ልረዳህ እችላለሁ አለኝ። ከዛ ስለፈለግኩት ነገር እጠይቀዋለሁ። ስለፈለግኩት ነገር ልጠይቀው፣ ለምሳሌ ስለ ኢትዮጵያ ብጠይቀው፣ ስለ ኢትዮጵያ ንገረኝ ልበለው፣ ንገረኝ ልበለው። እሺ፣ አሁን እንዴት እንደሚነግረኝ እዩ። እሺ፣ አሁን እንደምታዩት ላከልኝ። ኢትዮጵያ በአፍሪካ ቀንድ ውስጥ የምትገኝ ታሪካዊና ትልቅ ሀገር ነች። ስለ ኢትዮጵያ ጥቂት መረጃ እንሆ አለኝ። እሺ፣ አንደኛ ታሪክና ባህል፣ የጥንት ስልጣኔና የኢትዮጵያ ከዓለም ጥንታዊ ሀገሮች ምናምን፣ በቃ አጠቃላይ መልክዓ ምድር፣ ስለ መልክዓ ምድር አቀማመጧ፣ እዚህ ዋና ከተማ አዲስ አበባ የኢትዮጵያ ዋና ከተማ እንዲሁም በአፍሪካ ህብረት መቀመጫ ነች አለኝ። የምግብና የወግ እንጀራ እና ወጥ፣ የኢትዮጵያ ብሔራዊ ምግብ እንጀራ ሲሆን ከተለያዩ ወጦች ስጎች ጋር ይቀርባል አለኝ። ቡና ደግሞ ስነ ስርዓት፣ የቡና አፈላል ስነ ስርዓት፣ coffee የኢትዮጵያ ባህል ትልቅ ክፍል ሲሆን እንግዶችን ለማክበር ያደርጋል ይላል። አጠቃላይ ነገረኝ። እሺ ደግሞ ስለ ሃይማኖት ደግሞ ልጠይቅ ነው። ግን በዚሁ ስትቀጥሉ እንትን ሊልባችሁ ስለሚችል በተለያየ መንገድ ብትጠይቁ ምርጥ ነው። አሁንም መልሼ ሁልጊዜም ስትገቡ hi በሉት ማለት ነው፣ በአማርኛ እንዲጽፍላችሁ። አሁን ስለ ሃይማኖት ብጠይቅ፣ ስለ እስልምና ሃይማኖት ብጠይቅ፣ ስለ እስልምና ሃይማኖት ንገረኝ። ሃይማኖት ንገረኝ ብለው ወይም ደግሞ ስለፈለግኩት ነገር ልጠይቀው እችላለሁ። ስለ እስልምና ሃይማኖት፣ ስለ ክርስትና ሃይማኖት የፈለግሽውን ነገር ብትጠይቁ ይሰራል ማለት ነው። የፈለጋችሁትን ነገር ብትጠይቁት። እሺ፣ እስልምናን በተመለከተ መሰረታዊና አጭር መረጃ ላካፍልህ ይችላል። እስልምና አረበኛ ቃል ሲሆን ትርጉሙ አላህ ፍቃድ፣ መገዛት ወይም ሰላም ማለት ነው። ይህ ሃይማኖት ለአንድ አምላክ አላህ ብቻ መገዛት ነው እያለ ስለ እስልምና እስከታች ድረስ እንደምታዩት ይህን ሁሉ ነገር ይጽፍላችኋል። መቀጠል ከፈለጋችሁ በዚሁ ዘካ መስጠት ማለት ምን ማለት ነው? ሐጅ ማለት ምን ማለት ነው? ሶላት ማለት ምን ማለት ነው? ዝርዝር መረጃ ብትጠይቁት ሁሉም ነገር ይነግራችኋል ማለት ነው። ከዛ እንዴት አድርጋችሁ screenshot ኣችሁን ደግሞ ከስልካችሁ መጠየቅ ብትፈልጉ እንዴት አድርጋችሁ screenshot ማስገባት እንደምትችሉ ላሳያችሁ። እዚህ ጋርም እንደምታያችሁ plus ምልክት አለ። ስለዚህ ይሄን plus ምልክቱን ትጫኑታላችሁ። ከዛ እዚህ ካሜራ፣ gallery፣ file እና device ይላል። Device ማለት ያስቀመጣችሁበት ቦታ ማለት መረጃ ያስቀመጣችሁበት device ነው። ፋይልም እንደዛው፣ gallery gallery ነው። ካሜራ ደግሞ አዲስ መቅረጽ የምትፈልጉት ነገር ካለ እሱን ነው የሚያሳየው። ስለዚህ ወደ ጋላሪ እንግባ። እኛ ጋላሪ ላይ ከሆነ ያለው ይኸው አሁን የቅድም ስለ ጉግል የጠየኩት አለ። እንደዚህ ታስገቡትና password ጠየቀኝ ብዬ ነው ቅድም እንትን ያልኩት። ይሄን ጠየቀኝ ያልኩት። እሺ አልኩት። እሺ አሁን ስለዚህ ይነግረኛል ማለት ነው። ስለሚያስፈልገው ነገር ምን ማድረግ እንዳለብኝ ይነግረኛል። እሺ ይቅርታ። ምስሉ ላይ እንደሚታየው የመልእክት Google Play የመጣ ሲሆን ግዢው ከመፈጸሙ በፊት የግዢ ማረጋገጫ ምናምን ምናምን ይላል። ይህ ማረጋገጫ አንደኛ password የይለፍ ቃል ተጠቀም አለኝ። ሁለተኛ ደረጃ ደግሞ የፊት አሻራ ወይም የጣት አሻራ ተጠቀም አለኝ። ምስሉ ላይ እንደሚታየው ጥያቄ ከ Google Play የመጣ ሲሆን እርስዎ አሁን የይለፍ ቃልዎን የጣት አሻራ ተጠቅመው ቅንብሩን እንዲፈጽሙ ይጠይቁ ማለት ነው አለኝ። በቃ እንደዚህ ነው። የፈለጋችሁትን ከስልካችሁ ላይ የጠፋባችሁ የሆነ ነገር ለማግኘት፣ ለምሳሌ ስለ ኢሜይል፣ ብዙ ጊዜ ኢሜይል ሲጠፋብን password ለማግኘት ምናምን YouTube ላይ ሄደን search እናደርጋለን። ግን በቀላሉ የትኛውም search ሳናደርግ እዚህ Gemini ላይ በመጠየቅ የፈለግነውን መረጃ በቀላሉ ማወቅ እንችላለን። ስለ ቲክቶክ አጠቃቀም እንዲሁም ስለ ዩቲዩብ አከፋፈት፣ ስለ editing እንዲሁም በስልካችሁ ላይ ስለሚያስፈልጋቸው አንዳንድ application ኖች ምናምን ሁሉም ነገር መረጃ ይሰጣችኋል። በቀላሉ እዚህ ላይ ማግኘት ትችላላችሁ ማለት ነው። ስለዚህ ይሄንን እንድትጠቀሙት እጋብዛችኋለሁኝ። እስካሁን ከተመለከታችሁት በእርግጠኝነት ቪዲዮዬን ወዳችሁታል። ስለዚህ like፣ share እንዲሁም subscribe፣ comment ላይ ደግሞ ሀሳብ አስተያየታችሁና ነገ ደግሞ ማለት ሌላ ጊዜ ምን እንደምሰራላችሁ ሀሳብ ብትሰጡኝ በጣም ደስ ይለኛል። ከተመቻችሁ ይህን ቪዲዮ like ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላም እየተመኘው ለዛሬ ቪዲዮን በዚሁ ጨርሻለሁ። አመሰግናለሁ። Bye bye።